አባቴ የት ነው ነው የሚለው ያለው። እውነት ነው። አሁን በዚህ ሰዓት ምልሾች፣ ልዩ ኃይሎች፣ የትግራይ አባቶች፣ እናቶች ለስብሃት ነጋ በማለት እየረገፉ ነው ያሉት ማለት ነው። እነ ስብሃት ነጋ፣ እነ ደብረ ጽዮን ልጆቻቸው እነሱ ተደላቀው ቀበር ጉድጓድ ተደብቀው ህዝቡን ለማስጨፍጨፍ እየሮጡ ናቸው ያሉት። ብርሃነ ጋሎ እንግዲህ የቀድሞ ታጋይ ነው። እንግዲህ የሚያስተላልፈው መልእክት የት አለ አባቴ ነው ጥያቄው። የት አለ አባቶቻቸው? ምክንያቱም ጌታቸው ረዳ እንደሰማችሁት ህዝቡ እንዲጨፈጨፍ ጥሪ አስተላልፏል። ተመልከቱ፣ ጌታቸው ረዳ በድብቅ ሌላ ነገር ይለምናል። በዚህ ደግሞ የትግራይን ህዝብ፣ በተለይ የመቀሌን ህዝብ፣ ትግራይን እንኳን የት አግኝቷል ከዚህ በኋላ፣ የመቀሌን ህዝብ ለማስጨፍጨፍ ያስተላለፈው መልእክት ሰምታችኋል ሁላችሁም። እዚህ ያስተላልፍላችኋል በድጋሜ። ተጋሩ እስኪ ስምዑ፣ ኣቱም ዳር ስምዑ ነዚ መጀመርያ። ኣበይ እዮም ክረኽቡ ሕጂ ወለድኹም? ኣበይ ኣለዉ? ክትነቕሑ ይግባኣኩም ተጋሩ። ኣንቱም ዲያስፖራታት ምስሩ ጥዒና ኣለኩም ድዩ? ኣበይ ኣለዉ ወለድኹም? ኣበይ ኣለዉ ኣየታትኩም? ኣበይ ኣለዉ ኣሕዋትኩም? ኣበይ ኣለዉ ኢልኩም ሕተቱ እስኪ። ክንደይ ህዝቢ ረጊፉ ኣሎ ኣብዚ ሕጂ እዋን? ከም ቆፅሊ ክንደይ ረጊፉ ኣሎ? ክንደይ ይልእኹልና ኣለዉ? ክንደይ ሬሳታት? እዚ ናይ ንመን ኢኹም ክመውት ዘለኹ? ንመን እዩ ዝመውት? ትማሊ ዝሞት ኣበይ ኣለዉ? ሕጂ ኸ ንመን እዩ ክመውት? እስኪ ንገሩና እባ። ንመን እዩ ትሞት? ንስብሓት ነጋ፣ ንጌታቸው ኣሰፋ፣ ንዶክተር ደብረጽዮን፣ ንስዩም መስፍን፣ ንኣባይ ፀሃየ፣ ንኣባይ ወልዱ? እስኪ ንገሩና እባ፣ ንመን እዩ ትሞት? ንመን እዩ ትግራዋይ ክትቅጠፍ ከም ቆፅሊ? ንመን እዮም እቶም ወለድና ክጠፍኡ ዘለዉ? ንመን እዮም ቆልዑ ተጋሩ ድሞቱ ዘለዉ ኣብዚ ሕጂ እዋን? እስኪ ሕተቱ ነብስኹም ባዕልኹም። ዘርእኻ ይጥፋእ፣ ትውልዲ ይብሰር። እስኪ ሕሰቡ ደው ኢልኩም።
ካብቲ ጅግንነቱ በዓል ኪዳነይ ሓበነይ ጅግና እዩ ነይሩ ወያናይ።
40፣ አሁን ሰዓቱ እየሄደ ነው። በዚህ ሰዓት የቀራችሁ ሰዓት መጠቀም አለባችሁ። 48 ሰዓታት ቀርተዋል። የተከበሩ ጠቅላይ ሚኒስትር አብይ፣ ዶክተር አብይ አህመድ የሰጡን ገደብ ክትጥቀሙሉ ይግባኣኩም። 48 ሰዓት ተሪፉ ኣሎ። ድሕሪ ደጊም እንታይ ከም ዝጽበየና ክትፈልጡ ኣለኩም ተጋሩ። ዋጋ ክትከፍሉ ኢኹም። ሰብ ከም ሰብ፣ መንእሰይ ከም መንእሰይ፣ ትውልዲ ክሃልቕ እዩ። ምክንያቱም ኣፅዋር ሒዞሞ ዘለዉ ከቢድ እዩ። መንግስቲ ከዓ ብታንኪ ከም ዝኸይድ ሙሉእ ንሙሉእ ኣረጋጊፁ ድሕሪ ደጊም። ተጋሩ እስኹም ከዓ እንታይ ትገብሩ ኣለኹም? ብሱር ትርእይዎ ዲኹም ዘለኹም? እቲ መንእሰይ ዝረግፍ ዘሎ ከም ቆፅሊ? ኣነ ብጣዕሚ እዩ ዝገርመኒ። ሓደ ትግራዋይ ድዩ ተሳኢኑ ብስሩ? ከም ትግራዋይ ዲኹም? ኣበይ ኢኹም መዓንጣኹም ተበሊዑ? እስኪ ተጋሩ ክንርእየኩም ከም ሰብ ስርኣይ ኩኑ። እንታይ እዩ ኮይኑ መዓንጣኹም? ዋ፣ ኣሕዋትኩም ከም ቆፅሊ እናረገፉስ ኣብ ጃህራ ትነብሩ? ኣሉላ ሰለሙን መን እዩ? እስኪ ኣሉላ ሰለሙንስ ከመይ ገይሩ ንዓኹም ከታለኩም? ኣሉላ ሰለሙን ማለት እኮ ብመንነቱ ደይሓ፣ ዋ፣ ትግራዋይ ከመይ ገይሩ እሱ ክኸውን ይኽእል ከብስሩ? ከም ኣሉላ ሰለሙን ዝመሰለ ትግራዋይ ደሎ እዩ። ኣሉላ ሰለሙን ማለት እኮ መተዓብይትና እኮ እዩ ምሳና። ክሕደት ዝፈጸመ፣ ክቃለስ ተባሂሉ 91 ዓመት፣ 90 ዓመተ ምህረት ናይ ኢትዮ ኤርትራ ጦርነት ድሃደመ እኮ እዩ። ኣብ ማዳበርያ ውሽጢ ኣትዩ እኮ ካብ ራውያን ንጎንደር ድሃደመ እኮ እዩ። እዚ እኮ ቃል ብቃል እስኪ ሕተትዎ። 91 ዓመተ ምህረት ኣበይ ተማሂሩ? ጎንደር እኮ እዩ ተማሂሩ። ደቂ ሑመራ እኮ ብሓከርን ማይካድራን እኮ እዮም ተማሂሮም መብዛሕትኦም። መብዛሕትኦም ብሓከር ተማሂሮም። ደሓን ቤተሰብ ዘለዎም ከዓ ማይካድራ ተማሂሮም። ሰለሙን ከበደ ንጉሱ ይበሃል ሙሉእ ሽሙ። መንነቱ ሓቢኡ ዘሎ ሰብ እዚ። ኣሉላ ንምንታይ ኢሉ ስም ፀዊዕዎ? ምክንያቱም ብናይቲ ጅግና ኣሉላ ኣባ ነጋ ብኡ ምእንቲ ክፅዋዕ። ምክንያቱም ብመንነቱ ስለ ድሓፍር፣ ኣቦኡ ስለ ዘሕፍሮ፣ ኣቦኡ ናይ ኣምሓርኛ ሽም ስለ ዘለዎ ኣቦኡ ስለ ደሕፍሮ እዩ። መጀመርያ ብመንነቱ ፀዋዕ። ገንዘብ ሃወ ዋፅ ይብለኩም። ንህዝቢ ትግራይ ጦርነት ባህላዊ ፃወታ ኢሉ። ንምንታይ ዳ ባህላዊ ፃወታ ዝኾን? ንምንታይ ሃዲሙ? ንምንታይ ጎይኻ ከይድካ? ንምንታይ ሃዲሙ ከይዱ ሰብ እዚ? እስኪ ሕተትዎ ከም ጋዜጠኛ መጠን። እስኪ ደው ኢልኩም ሕሰቡ። በዓል ኣሉላ ማለት ሰለሙን ንጉሱ ከበደ ይባላል። ሰለሙን ንጉሱ ከበደ ማለት በ1990 ዓመተ ምህረት ማለት በኢትዮ ኤርትራ በነበረው ጦርነት ዓመተ ምህረት ሰለሙን ትክክለኛ ስሙ አሉላ አይደለም፣ ሰለሞን ንጉሱ ከበደ ይባላል። መጀመሪያ አንድ ሰው በማንነቱ ይጠራል። ይህ ሰው ግን በአባቱ መጠራት እንኳን አይፈልግም። ምክንያቱም እንግዲህ ከዚህ ላይ ነው የሚጀምረው። ማጭበርበር፣ ሌብነት ስለሆነ ስራው። ሰለሞን ማለት በ1990 ዓመተ ምህረት ኢትዮ ኤርትራ ጦርነት ላይ እንደ ማንኛውም የሁመራ ልጆች ታጠቁ ተብለን ስንመለመል ሰለሞን በዛን ሰዓት ክህዶ ያመለጠ ነው። ሰለሞን በአይሱዙ ጎንደር ነው የሄደው። በማዳበሪያ ውስጥ ገብቶ ሸሽቶ ነው የሄደው። በዛን ሰዓት ኬላ ኃይለኛ ነበረ። ኬላዎች ጥብቅ ስለነበሩ ሰለሞን ማለት በዛን ሰዓት አሉላ ሰለሞን በአሁኑ ሰዓት ሸሽቶ የሄደ ጎንደር ከ1991 እስከ 94 ዓመተ ምህረት እስከ 96 እዛ የተማረ ነው። ተመልከቱ። አሉላ ሰለሞን ማለት ጎንደር ሂደህ ፋሲለደስ ማግኘት ትችላለህ። የሱ ትምህርት ዶክሜንት ማውጣት እንችላለን። ጎንደር ላይ ጎንደር የተማረ ለምን ጎንደር ተማረ? ጦርነቱ የኢትዮ ኤርትራ ጦርነት ላይ ተመልምሎ ሊሄድ ሲል ሸሽቶ የሄደ፣ ለዛውም በማዳበሪያ ውስጥ ገብቶ እንደ እህል። በዛን ሰዓት እንደዚህ ያደርጉ ነበር። ሀብታሞች፣ የሀብታም ልጆች በአይሱዙ ተጭኖ በማዳበሪያ ውስጥ ተደብቀው ይሄድ ነበር። ሰለሞን ማለት በአሁኑ እዛ ሰዓት ይሄን የፈጸመ እኮ ነው። አሉላ ሰለሞን ግን ለትግራይ ሲያታላቸው ምን አለ? የትግራይ ህዝብ ጦርነት ባህላዊ ጨዋታችን ነው አለ። ለምን 1991 ዓመተ ምህረት ለምን ሸሸህ? ለምን ማዳበሪያ ውስጥ ተደብቀህ አመለጥክ? አንተ የትግራይ ጦርነት ባህላዊ ጨዋታው ከሆነ ለምን ጦርነቱን አልተጋፈጥክም? የዚያን ያህል ነው ለትግራይ ህዝብ የሚያጭበረብረው። ለዚያን ያህል ነው ይህ ሌባ በማንነቱ የማያምን፣ በአባቱ እንኳን መጠራት የማያምን፣ በስሙ አይጠራም። ይህ ሰው ትክክለኛ ስሙ ሰለሞን ከበደ ንጉሱ ነው። የአባ ከበደ ልጅ ነው። አባ ከበደ ምን አደረጉ አባትህ? የማንነት ቀውስ። ለዚህ ነው እኮ የበታችነት ስሜት የማንነት ችግር ያለበት ሰው እኮ ነው። ከራሱ ጋር ይጣላ እኮ ነው። ለዚህ እኮ ነው በራሱ ጋር ስለጣላ በአሽከርነት እስካሁን ድረስ የህወሓት አሽከርነት በትግራይ ህዝብ ቁማር እየተጫወተ ያለው። የራሱ ፍቅረኞች እኮ ለነ ስብሐት ነጋ አሜሪካን ሀገር ሲመጡ እኮ አሳልፎ የሚሰጥ እኮ ነው። ራሱ የነበረችውን ፍቅረኛ አሳልፎ የሚሰጥ የዚህን ያህል ባለጌ እኮ ነው እንዴ! ይህንን በማስረጃ የምንናገረው አሉላ ሰለሞን ማለት የህወሓቶች ቅምጥ ነው። ሴቶች ሲመጡ፣ የህወሓት ባለስልጣኖች ሲመጡ የራሱን ፍቅረኛ እንኳን ሳይቀር አሳልፎ የሰጠ ሰው እኮ ነው። የራሱን ፍቅረኛ ለስብሐት ነጋ የሰጠ ሰው እኮ ነው። የዚህን ያህል ነው ይህ ሰው። የዛሬ 8 ዓመት እኮ የነበረችው የራሱ ፍቅረኛው ለስብሐት ነጋ ሰጥቷል። ይህ ሰው የዚህን ያህል ነው። ይህ ሰው ማለት ርካሽ። የህወሓት ባለስልጣኖች ሲመጡ የራሱ girlfriend ሳይቀር አሳልፎ የሚሰጥ ነው። ይሄኛው ቆሻሻ የማንነት ቀውስ ያለው በራሱ የማይተማመን፣ ይህ ደግሞ በትግራይ ህዝብ ያጨበረብራል። ለመሆኑ መጀመሪያ ትግራይ ለመሆን ብቃ እስኪ። በራስህ ሳትተማመን እንዴት አድርገህ አንተ ስለ ትግራይ ህዝብ መናገር ትችላለህ? ፈርተህ ሸሽተህ ያመለጥክ በ1991 ዓመተ ምህረት እኮ ሸሽተሃል። ጦርነት ጓደኞች ተመልምለው ሲሄዱ አንተ ሸሽተህ ሂደሃል። ከሁመራ ጎንደር በአይሱዙ ተጭነህ ማዳበሪያ ውስጥ ገብተህ ሄደሃል። የዚህን ያህል እኮ ነው ራስህን ክህደት የፈጸምክ። እሱ ብቻ አይበቃም። እዚህ ተሰደህ መጥተህ እንኳን ማንነትን ደብቀሃል። አባትህ አሳፍሮሃል። በአባትህ መጠራት፣ ምክንያቱም አባትህ አማራ ስለሆኑም በአማራ መጠራት አሳፈረህ። የዚህን ያህል ነው የራስህ ክህደት ያለብህ። ተመልከት፣ አማራነት ግን የሚያሳፍር አይደለም። አባትህ ለአንተ አሳድገውሃል። ቢያንስ እንዴት በወላጅ አባትህ እንኳን መጠራት ያቅትሃል? አባትህ በአባትህ ያላመንክ እንዴ? የአህያ ልጅ ነው እኔ በእናቱ የሚጠራው የምናውቀው። መጀመሪያ በአባትህ ለመጠራት አባትህን እስኪ እንደ ሰው ኩራ። በአባትህ ለመጠራት መጀመሪያ ሞክር። ሰለሞን ከበደ ንጉሱ እንዴት ያሳፍርሃል በራስ መጠራት? አባ ከበደ እንዴት በአባቱ የራስ የዚህን ያህል ነው። በራሱ ላይ በጣም የማይተማመን፣ የበታችነት ስሜት የጎዳው፣ ሌላ ይቅር የራሱን ፍቅረኛ ለስብሐት ነጋ አሳልፎ የሰጠ ሰው ነው። የዚህን ያህል ነው ይህ ሰው። የስብሐት ነጋ ብቻ አይደለም፣ ለሌሎች እንደዚህ የሰራ። ይህን ፍቅረኛውን መጠየቅ እንችላለን። ስሟን ማጋለጥ እንኳን ቢደብረንም ስሟን ማጋለጥ ፎቶዋን ማምጣት እንችላለን እዚህ ላይ። የዚህን ያህል ነው ይህ ሰው ብልግናው። እህት አለን፣ እሷን ስሟን እዚያ አምጥተን ማዋረድ ይደብራል፣ አውቃለሁ፣ ይሰማናል። ግን እውነቱን እንኳን የዚህን ያህል ነው። አቶ ሰለሞን ከበደ ንጉሱ የዚህን ያህል ርካሽ ነው። አቶ ሰለሞን ለትግራይ ህዝብ እንኳን ሊወክል ራሱ በራሱ ቁሞ እንኳን መሄድ አልቻለ ሰው ነው። የዚህን ያህል ነው የሞተ ሰው። ለጥቅም ብሎ የራሱን ወገን ሚስቱን የሸጠ ሰው ነው። ለጥቅም ብሎ ለስብሐት ነጋ ሚስቱን የሸጠ እኮ ነው። ለጥቅም ብሎ ለህወሓቶች እንዴ የገዛ ፍቅረኛውን አሳልፎ የሚሰጥ እኮ ነው። የዚህን ያህል የትግራይ እህቶቻችን፣ ሌሎች እህቶቻችን አቃጣሪ እኮ ነው አሉላ ማለት። ሴቶች ሲመጡ የሚያቀባብል እኮ ነው። ለህወሓቶች የጭን ገረድ እያመጣ ሴቶች የሚያስረክብ የዚህን ያህል እኮ ነው ርካሽ እንደሚሰራው። እህቶቻችን ለገበያ የሚያወጣ ሰው እኮ ነው። በራሱ ቆሞ መሄድ ያልቻለ፣ የማንነት ችግር ያለበት፣ በአባቱ መጠራት እንኳን ያልደፈረ እሱ እንዴት ብሎ ስለ ትግራይ ህዝብ መናገር የሚችለው? የዚህን ያህል ነው። ጌታቸው ረዳስ ማን ነው? ጌታቸው ረዳ እኮ ዶክተር ደብረጽዮን ሚስቱ እኮ የጌታቸው ረዳ የነበረ እኮ ነው። የዚህን ያህል እኮ ናቸው። ጌታቸው ረዳ አስተርጓሚ ነው፣ ልክ እንደ አሉላ ሰለሞን። ጌታቸው ረዳ ማለት ይኸው አማርኛ ይችላል፣ አቀላጥፎ ያወራል፣ እንግሊዝኛም ይችላል፣ ለአስተርጓሚነት ይጠቀሙበታል። ያ ከዛ በኋላ ግን የራሱ የሚላቸውን ሴቶች እየቀሙ ዶክተር ደብረጽዮን የያዛት እኮ የጌታቸው ረዳ ሚስት ነች። አሁን ከዶክተር ደብረጽዮን ጋር ያለችው ትናንትና የጌታቸው ረዳ የነበረች ነች። የዚህን ያህል ናቸው። አሉላና ጌታቸው ረዳ የዚህን ያህል ናቸው። ራሳቸውን የሸጡት። ጌታቸው ረዳ ለትግራይ ህዝብ ምን አለ? ጩቤ ይዘህ እንኳን ህጻናት አለ ለመቀሌ ህዝቡ። እነዚህ ሰዎች ግን በራሳቸው እንኳን አይተማመኑም። በዚህ ተደብቆ ጌታቸው ረዳ ምን አለ? My brother አብይ አህመድ እኮ አለ። My brother አብይ አህመድ ምን እንዳደረግኩት አለ። ተመልከት በትግርኛ my brother አብይ አህመድ ምን እንዳደረግኩት እንደዚህ ቂም ያዘብን። በዚህ በስልካቸው ይለምናሉ። በዚህ ደግሞ የትግራይን ህዝብ ጦርነት ያባብላሉ። ለምን? ጌታቸው አሰፋ ቀጭን ትእዛዝ ስለሰጠው። ጌታቸው ረዳ በዚህ በውስጥ ልመና ይገባል። ባለፈው ነግሬያችኋለሁ። ጌታቸው ረዳ እዚህ ያለችው ፍቅረኛውን ምን ሲላት እንደነበረ፣ እርዱኝ፣ ድረሱልኝ ሲል ያለቅስ ነበር። ያንን ካጋለጥነው በኋላ ሚስጥሩ ስላወጣ ተብሎ ምን ተባለ? ይኸው አሁን ሚዲያ ላይ አምጥተው አንዴ ያወርዱታል፣ አንዴ ይሰቅሉታል። የዚህን ያህል ናቸው ተላላኪነታቸው። ነገ እርግጠኛ ሁኜ ልንገራችሁ፣ ጌታቸው ረዳ መጨረሻ ሰዓት ላይ እርምጃ ወስዶበታል ብቻ ሳይሆን ይገልቱታል፣ ሬሳው እንዳይገኝ ያደርጉታል። ምክንያቱም ተላላኪ ሁሌ ተላላኪ ነው። By the way ጌታቸው ረዳ አሁንም live ያየን ነው ያለው፣ ቁጭ ብሎ ያየን ያለው። የዚህን ያህል ናቸው። ተደብቆ ያሉ እዛው ጉድጓድ ውስጥ ገብተው የዚህን ያህል ናቸው እነዚህ። አሁንም የምናገረው ይህን ነው። 48 ሰዓት እድል አላችሁ። ለትግራይ ህዝብ የምታስቡ ከሆነ 48 ሰዓት ቀርቷል። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እድሉን ሰጥታችኋል። አንዳንዶች ዶክተር አብይ አህመድ ይሰሩታል። ዶክተር አብይ አህመድ ግን ለትግራይ ህዝብ አሁንም እየሞተ ነው ያለው። ዶክተር አብይ አህመድ ጀግና መከላከያ ሰራዊታችን አሁንም ለትግራይ ህዝብ ሲሉ የሁላችሁ ከእሳት ላይ እሳት ቆመዋል። በአሁኑ ሰዓት እሳት ፍም ላይ ቆመው ሰላማዊ ጥሪ እያቀረቡ ናቸው። አሁንም ይህንን መስዋዕትነት እየከፈለ ያለው ለማን ሲል ነው? ለትግራይ ህዝብ ነው። ዶክተር አብይ ለትግራይ ህዝብ ያለው ክብርና ፍቅር እየገለጸ ያለው። አንዳንዶች ሳይገባን ይቀራል። ባህር ዳር ላይ ስለመታ እርምጃ ይወሰድ። ባህር ዳር ላይም ያለው ኢትዮጵያዊ ነው፣ መቀሌም ያለው ኢትዮጵያዊ ነው። ወገኔ፣ የሚሞተው የራሳችን ወገን ነው። በዘር ስላሰብን እንጂ ቀና ብለህ ቆመህ ስታስብ ሁላችንም አንድ ነን። ወለጋም ያለው፣ ባህር ዳር ላይም ያለው፣ መቀሌም ያለው፣ አዋሳም ያለው አንድ የእናት ልጆች ነን። ሁላችንም ኢትዮጵያውያን ነን። ባህር ዳር ስለመታ በአጸፋው ስትመታው መቀሌ ሲደበደብ የእናትህ ልጅ ነው የሚሞተው። መቀሌ ውስጥ ያለው ህዝብ የባህር ዳር፣ የወሎው፣ የአዋሳው፣ የሁሉም ስብጥር ህዝብ ነው፣ ወገንህ ነው። ለዚህም ያህል ነው ዶክተር አብይ ልቡ ተሰብሮ ያለው። ተናግሬ ያለው አምስት ልጅ ቢኖርህ አንደኛው ልጅ አረመኔ ጨካኝ እንኳን ቢሆን ልትገለው አትችልም። ዶክተር አብይ ማለት እኛ ኢትዮጵያውያን ብሔር ብሔረሰቦች ለዶክተር አብይ ልጆቹ ነን። ሊያዳላ አይችልም። ጨካኞች እንኳን ብንሆን ያለው አማራጭ ማባበልና ማባበል ብቻ ነው። የዚህን ያህል ነው ትዕግስቱ። መላው ኢትዮጵያ ህዝብ ሊረዳን ይገባል። ለዶክተር አብይ ኢትዮጵያውያን ልጆቹ ነን። ትግራይ፣ አማራ፣ ኦሮሞ፣ ጋምቤላው፣ ሶማሌ፣ አፋሩ፣ ደቡቡ ለዶክተር አብይ አህመድ ትንሽና ትልቅ ልጆች፣ የብሔር ሁለተኛ ሶስተኛ ልጅ እንደሚባሉ ልክ እንደዛ ልጆች ነን እኛ። ለዚህም ነው እየጨነቁ ያለው። ስልጣን ላይ ወጥተህ ብታየው የዛኔ ይሰማህ ነበር። ዶክተር አብይ ያለበት ህመም የዛኔ ስልጣን ብንይዝ ቀበሌ እንኳን ማስተዳደር ስንችል ይገባናል። በዛን ሰዓት ህዝብ ማለት ምን ያህል እንደሆነ። አይደለም ህዝብ ትዳር ሁለቱ ልጆች ማስተዳደር አቅቶናል። በአሁኑ ሰዓት ሊገባን ይገባል። ዶክተር ደብረጽዮን ስልኩ ተቀምቷል። በአሁኑ ሰዓት ጌታቸው አሰፋ የዶክተር ደብረጽዮን ስልክ ቀምቶታል። By the way ስልኩን አሳያችኋለሁ። ድምፀ ወያኔም በሁሉም የተሰራጨ ያለው ስልኩን ቀምተውታል። የደብረጽዮን ስልክ። በድምፀ ወያኔ የተላለፈ ነው ያለው ስልኩ ተመልከቱት።
እዚህ ጋር አለ ስልኩ፣ ደብረጽዮን ይላል። የደብረጽዮን ከዚህ በፊት እንደነገርኳችሁ ነው፣ ኮንታክት እናደርገው ነበር። አይታችሁታል። 0911 23 12 21 በቴሌቪዥን እያስተላለፉት ነው ያሉት። ይህን ስልክ እንዳትጠቀሙ ተብለዋል። ይህን ስልክ ጌታቸው አሰፋ ለዶክተር ደብረጽዮን ቀምቶታል። ምክንያቱም ግንኙነት አለ በድብቅ በሚል ነው። ባይ ዘ ወይ ዶክተር ደብረጽዮን ብዙ ጊዜ ነግራችኋለሁ። ከኔ ጋር ለረጅም ጊዜ እንደ ዛሬ ፈንቀር ሳንገባ ጥያቄ አቅርቤለት ስንወያይ ነበር። በሰላማዊ መንገድ ብዙዎች እንዲፈታ ብዙ ምክር ሰጥቸው ነበር። እርዳን፣ ከጎኔ ሁን፣ ችግር የለው በማለት ነበር። በዚህ ስልኩ ነበር ዶክተር ደብረጽዮን የምንወያይበት። አሁንም ዶክተር ደብረጽዮን ስልኩ ተቀምቷል። የቀማው ጌታቸው አሰፋ ነው። ለምንድን ነው በቀጥታ ኮንታክት የሚያደርጋቸው ሰዎች? አንደኛ ከኔ ጋር የነበረው ኮንታክት ሙሉ ለሙሉ ያገኘዋል። የዚህን ያህል ነው። ሌላም ከሌሎች ጋር የሚያደርገውን ነገር ዶክተር ደብረጽዮን እንደምነግራችሁ ቴሌቪዥን ላይ ሲገባ ፈርቶ ይገባል። ልክ ሲወጣ ሌላ ነገር ይሰራል። ለሚዲያ የሚቀርበው ዶክተር ደብረጽዮን የጌታቸው አሰፋ ከጀርባው ሽጉጥ ተደግኖበት ነው። ሚዲያ ላይ የሚቀርበው ዶክተር ደብረጽዮን ይሄ ነው። ሲወጣ ደግሞ በጣም በጣም የሚናገረው በፍጹም ከሱ አትጠብቁትም። ማን ነው ብላችሁ ልትደናገሩ ትችላላችሁ። የዚህን ያህል ናቸው እነዚህ ሰዎች። በፍርሃት በራስ መተማመን የሌለባቸው፣ አቅም እንኳን እያላቸው ያንን ያህል እውቀት ይዘው በራሳቸው አይተማመኑም። እንደ ሰው ቆሞ መሄድ አይችልም። እነዚህ ሰዎች ናቸው ለትግራይ ህዝብ እሳት እየከተቱ ያሉት። አሁንም ጥሪያችን እናስተላልፋለን። ዶክተር ደብረጽዮን የምንነግራችሁ ለዚህ ነው። ዶክተር ደብረጽዮን በፍጹም በፍጹም አቅም የሌለው ሰው ነው። በራሱ የማይተማመን፣ ራሱ ማስተላለፍ ማይችል፣ ስልኩ እንኳን ተቀምቷል። ስልኩ ተቀምቶ በቴሌቪዥን የተላለፈ ነው ያለው። የዶክተር ደብረጽዮን ስልክ አሁን አሳይተናችኋል። ተቀምቷል ስልኩ እንደምታዩት ነው። ይሄ ስልኩ ብድግ አድርጌ ላሳያችሁ እችላለሁ። እዚህ ጋር ልላችሁ የዶክተር ደብረጽዮን ስልክ ይሄ ስልክ ነው። እዚህ ጋር ስሙ አለላችሁ። ዝቅ አደርግላችኋለሁ። የደብረጽዮን ስልክ ነው። ይሄ የዶክተር ደብረጽዮን ስልክ በዋትስአፕ ከመላው ወጣቶች ጋር ኮሚኒኬት የሚያደርግበት ነው። ከትግራይ ወጣቶች ጋር የኔ የኔ የሚላቸው ሰዎች ኮንታክት የሚያደርግበት በዚህ ነው። ኦንላይን ነው የነበረው። እስከ ትናንትና ኦንላይን ነበር። በዚህ ኮንታክት ያደርጋል። በዚህ መሰጅ ያለ ጉዳት ዛሬ በዚህ ቁጥር ማንም ሰው መሰጅ እንዲያስተላልፍ መልእክት አስተላልፈዋል። ማንም ሰው በዚህ ቁጥር መሰጅ እንዳያስተላልፍ በቴሌቪዥን ሳይቀር አስተላልፈዋል። ይሄ ጌታቸው አሰፋ እንደቀማው አረጋግጫለሁ ይህን ስልክ። ምክንያቱም ዶክተር ደብረጽዮን ቻት የሚያደርገው የተለያዩ እንደምነገርኳችሁ ዶክተር ደብረጽዮን ቴሌቪዥን ላይ ሌላ ሰው ነው። ከኔ ጋር እንኳን ያስተላልፈው መልእክት ሲያዩት እርግጠኛ ነኝ ምን እንደሚሉት አውቀዋለሁ። ምክንያቱም እርዱኝ ይላል ለእኔ ዶክተር ደብረጽዮን፣ ሓግዙኒ ይላል። በትግርኛ ነው የተነጋገርነው። ሓግዙኒ የዛሬ 4 ወር 5 ወር ነበር እንደዚህ ተወያየ ነው። አግዙኝ፣ እባክህን አግዘኝ፣ አንተ ከምታስተላልፈው መልእክት እየሰደብከኝም ቢሆን በሚዲያ ግን በውስጥ አግዘኝ፣ መፍታት ያለብን እንድንፈታው አስቸግረውኝ ነው። ቃል በቃል ነው የተናገረው ዶክተር ደብረጽዮን። ቃል በቃል አላሰራ ስላሉኝ ነው። ይህንንም ቃል በቃል ነው ዶክተር ደብረጽዮን አላሰራ ያለኝ ጌታቸው አሰፋ እንደሆነ ቃል በቃል ተናግሯል። እነ ስብሐት ነጋ እንደሆነ ቃል በቃል ተናግሯል። እና አንተ እየሰደብከኝም ግን በውስጥ አግዘኝ፣ ወጣቶችን አነሳሳልኝ። የዚህን ያህል ዶክተር አብይ ለዛኔ ነበር። ዶክተር አብይም ልክ እንደኔ አምኖት አስተላልፈናል። ባይ ዘ ወይ ዶክተር ደብረጽዮን አሁንም በራስ መተማመን የሌለው በፍርሃት የተወጠረ ሰው ነው። ተናግሯል እኮ፣ ይገርፉኛል፣ ትገሉኛል፣ እደበደባለሁ እኮ ነው ያለው ዶክተር ደብረጽዮን። እጄን ሰጥ ነበር አለ ነው ወይ አለ፣ እገረፋለሁ፣ እደበደባለሁ። ዶክተር ደብረጽዮን የዚህን ያህል ነው። በፍርሃት የተወጠረ ነው። ዶክተር ደብረጽዮን የዚህን ያህል ነው፣ ነግሬያችኋለሁ። አክቲቭ ነው ይላል። አሁን ዝግ ነው። ኤኒዌይ ቅድም ክፍት ነበር። የዶክተር ደብረጽዮን ስልክ አሁን ጌታቸው አሰፋ ቀምቶታል። በዚህም በቴሌቪዥን ተላልፏል። ማንም ሰው ከዚህ በኋላ በዚህ ስልክ እንዳይጠቀም ብለዋል። ምክንያቱም ያ ኮንታክት የሚያደርጉት ሰዎች የነበሩ በሙሉ መረጃዎች ይህንንም አንደኛ መረጃዎቹ ያስደነግጣል። ምክንያቱም ዶክተር ደብረጽዮን በመሰንጀር የሚጠቀመው መልእክት በዋትስአፑ ከሁሉም ሰው ጋር ከወጣቱ በተለይ አግዙኝ የሚገፈትረኝ ያለው ጌታቸው አሰፋ እንደሆነ ቃል በቃል የሚናገረው ነው። ጽሁፉ ላይ ቁጭ ብሏል። እርዱኝ፣ ይህንንም እንዳታስተላልፍ በሚስጥር ነበር ይጠብቁን እስከዛሬ። ከዚህ በኋላ ግን ይኸው ሰውየው የዚህን ያህል ነው። ጦርነት እያወጀ ብቻ ሳይሆን እጃቸውን ይሰጡ ለምናቸዋል። በፍርሃት ተወጥሯል። በዚህ ሌላ ነገር ይደኮሰኩራል። የዚህን ያህል ናቸው በቃ እነዚህ ሰዎች። አሁንም ዶክተር ደብረጽዮን ምንድነው መፍትሄ? ዶክተር ደብረጽዮን አሁንም ፌስቡክ ላይ እየተጠቀመ ነው ያለው፣ ያያል። አሁንም እድልን ተጠቀምበት። በፈለግከው ስልኬን ታውቀዋለህ፣ በፈለግከው ግባ፣ እኔ ቃል እገባልሃለሁ። እጅህን የምሰጥበት መንገድ እናመቻችልሃለን። እጅህን ስጥ፣ ለትግራይ ህዝብ አድናቸው። ምክንያቱም አንተ እጅህን ሰጠ ማለት እንዳለ ወጣቱ ያቆማል። ወይ ደግሞ ራስህን በግልጽ ተናገር ደፍረህ ሚዲያ ላይ ሁልህም ልዩ ኃይል እጃችሁን ስጡ ይበቃል ብለህ በግልጽ ተናገር። አንደኛ ከዚህ ምህረት ይቀነስልሃል። ቢያንስ በዚህ ሰዓት ላይ ከፍተኛ ኪሳራ ከመድረስ በፊት፣ ብዙ ወጣቶች ከመርገፉ በፊት መልእክት አስተላልፍ። ቪዲዮ ላክልኝ፣ ሌላ ይቅር እኔ አስተላልፋለሁ። ቪዲዮ ላክልኝ፣ በቀጥታ እኔ አስተላልፍልሃለሁ፣ ለመንግስት ልክልሃለሁ። በኢትዮጵያ ቴሌቪዥንም ከዛ በኋላ ማንም እንደማይነካ ቪዲዮ ላክ። የሆነ ቦታ ላይ ብትደበቅ የራስ ሚስጥር ንገረን፣ ኮድ ሚስጥር ስጠን፣ በቀጥታ መንግስት ያድንሃል። ይህን ነው ማድረግ የምንችለው። ለምን የፈለግከው ቦታ አትሆንም? እነዚህን ሰዎች መታገል አለብህ። የትግራይ ህዝብ ማዳን አለብህ። ህፃናት ከረገፉ በኋላ ዋጋ ብቻ ሳይሆን ልጆቹ ሰላም አያገኙም። የትግራይ ህዝብ ብቻ አይደለም፣ የራስህ ልጆች ደስተኛ ህይወት አይኖራቸውም። ምክንያቱም አንተ ነህ ፕሬዚዳንት፣ የትግራይ ፕሬዚዳንት አንተ ነህ። ይሄ ሁሉ ህፃን ከረገፈ በኋላ ተጠያቂው አንተ ነህ፣ ማንም አይደለም። ዛሬ ከፍተኛ ቁጥር ያላቸው እጃቸውን ለመከላከያ ሰራዊት እንደሚሰጡ ቃል ገብተዋል። በዚህም ለሚመለከታቸው አካላት አስተላልፈናል። ከልብ እናመሰግናለን። በተለይ በጣም አፌ ረጅም እንቅስቃሴ አድርገሃል። እዚህ ፌስቡክ ላይ ማውቀው ነው። በጣም ፈጣን ለመከላከያ ሚኒስትርም ለመከላከያ ፔጃቸውም ቀጥታ አስተላልፈልኛል። ከዛ በኋላ ብዙዎች ኮንታክት አድርገውኛል። በእውነት ከልብ ነው የማመሰግንህ። ሌሎች ብዙዎች ኮንታክት አድርጋችሁኛል። እኛም ተሳክቶልናል። ለዚህ ነው ምክንያቱም አንዳንዴ መረጃ አስተላልፍና መረጃው ይዋጥብኛል። እዚህ ላይ ካስተላለፍኩት ግን ብዙዎች ኮንታክት ያደርጉንና ወዲያውን ሼር ያደርጋል። የኢፌዴሪ መከላከያ ሚኒስትርን በቀጥታ ፔጃቸውን ጽፌላቸው መልስ ሰጥተውኛል። ከልብ አመሰግናለሁ። ብዙ ነገር አድርገዋል። በቀጥታ ወደ ዋናው ነገር ሂደዋል። መፍትሄም አምጥተዋል። እጃቸው ለመስጠት ፈቃደኛ የሆኑ ሰዎችን እጃቸውን በምን መንገድ መስጠት እንደሚገባቸው ሙሉ ለሙሉ ስራ ሰርተዋል። ከልብ እናመሰግናለን። አሁንም መከላከያ ሰራዊታችን ታሪክ ሰርተዋል። ገና ታሪክ ይሰራል። ይህ ብቻ አይደለም ግን ብዙዎች ስማችሁ ስለማልጠራችሁ፣ ምክንያቱም ለሌላ ነገር ስለምንሰራ አብረን አሁንም የዚህን ያህል ነው። መከላከያ ሰራዊት ዝግጁ ነው። እጃችሁ ስጡ። ስልክ ይሰራል። ስልኮች የተለያዩ ኢንፎርሜሽን አሉ። የተለያዩ መላ ልክ እንደዚህ ያደረጋችሁት የተለያዩ መላ መጠቀም ትችላላችሁ። አንድ ሰው ስልክ ስላላካችሁ ስልኩ በቀጥታ የት ያስተላልፍልናል። በጣም ቀላል ነው። አሁንም የትግራይ ልዩ ኃይል ሁሉንም ኢንፎርሜሽን ይሰማሉ። የትግራይ ምልሻ ሁሉንም ነገር ታውቃላችሁ። ኢድኩም ሃቡ፣ እጃችሁን ስጡ። እናት አለችህ፣ አባት አለ፣ ልጅ አለ፣ ሚስት አለችህ፣ ህፃን አለ፣ ሀገር አለ፣ ህዝብ አለ፣ ወገን አለ። ያ ሁሉ ደም ከሚያነባ ለእነዚህ ቤተሰቦች ስትል እጅህን ስጥ። እኔም በፈለግከው መንገድ ኑ፣ በምንም መንገድ ይምጣ፣ ለሚመለከተው አካላት ካላችሁበት ያለምንም መዘግየት እንደርስላችኋለን። እናንተ መረጃችሁ ልክ እንደ ዛሬው እንዳስተላለፋችሁ አድርጉ። እኛም ለመንግስት እናስተላልፋለን። መከላከያ ሰራዊታችን ያላችሁበት ይደርሳል። ቃል ምንገባው የዚህን ያህል ነው። መከላከያ ሰራዊታችን በጣም ቆራጥ ስራ የሚሰራ ነው። እናንተ እጅ ለመስጠት ብቻ ዝግጁ አድርጉ። ልክ ዛሬ እንዳደረጉት እነዚህ ሙሉ ሰራዊቱ እጁን መስጠት በቀጥታ ተደራድረዋል። በቀጥታ በሲስተም ነው የገቡኝ። ይሄ በጣም ቀላል ስራ ነው የሰራ ነው። በጣም ይቅርታ ዘግይቻለሁ። መጀመሪያ ስልኩን አላወቅኩትም፣ የደረሰኝ ዘግይቶ ቢሆንም እንደምታዩት በጣም ብዙ ነገሮች ስላሉ ከዚህ በኋላ ግን ስልኬን ክፍት ለማንኛውም መረጃቻችሁን እቀበላለሁ። 24 ሰዓት አልተኛም። በዚህ ባለኝ 48 ሰዓታት ውስጥ እጃችሁ ለመስጠት ፈቃደኛ ለሆናችሁ አልተኛም። ሙሉ ስራዬን እዚህ ላይ ይሆናል። በፈለጋችሁ ደውሉ፣ በፈለጋችሁ ሰው አግኙ፣ በፈለጋችሁ ዙሯችሁ ኑ። በቀጥታ እኔ ደግሞ መከላከያ ሰራዊትን በቀጥታ መከላከያ ሰራዊት መልእክት ልክላቸዋለሁ ያለምንም መዘግየት። ለምን በሄሊኮፕተር አይሆንም? ካላችሁበት ይደርስላችኋል። መልእክታችሁንም ህጋዊ ልክ እንደነጋገርናችሁ የራሳችሁን ስራ ሰራላችሁ። ህዝብ አድኑ። እናት አለ፣ አባት አለ። ለወገን ስትል፣ ለህፃናት ልጆቹ ስትል፣ ለሚስት ስትል ራስህን አድን። እጃችሁን ስጡ። ሌላ ነገር አያስፈልግም። እጅ መስጠት ብልህነት ነው። ኢድኩም ሃቡ። ነዲኻ ነቦኻ ተድልያ ኢኻ። ንሰበይትኻ ንወድኻ ንጓልካ ተድልያ ኢኻ። ንሓፍትኻ ንሓውኻ ተድልያ ኢኻ። ኢድካ ሃብ። በዓል ጌታቸው ኣሰፋ ኣብ መወዳእታ ፈትዮም ከይፈተው ኢዶም ከም ዝህቡ ርግፀኛ ኢና። ኣይኮነን ክሃድ እዚኦም ኣብ መወዳእታ ኢዶም ክህቡ እዮም። ትማሊ እውን ተዛሪብና ኢና። ሸሞንተ ናይ ህወሓት ሰበስልጣናት ኢዶም ክህቡ ምድርዳር እዮም ዘለዉ። እቲ ሓደ ኣብ ምድርዳር ዘሎ ካሊእ ዓይነት መንገዲ ኣለዎ። እቶም ሸሞንተ፣ እቶም ሸውዓተ ግን ኢዶም ክህቡ እዮም።
ክሳብ ክንዲዚኦም ንሶም ዝሰርሑ ዘለዉ ውሽጢ ውሽጢ ኣብ ቴሌቪዥን እንዳወፁ ዘየለ ጉራን ጃህራን ይምፅኡ። ንሶም ከዓ በዚ ውሽጢ ውሽጢ ካሊእ ስራሕ ይሰርሑ። ንዓና እውን ነዚኦም ዝልእኹልና ኢዶም ዝህብሉ መንገዲ እዮም ዝደልዩ ዘለዉ ንሳቶም። እንተረኺቦም መውፅኢ መህደሚ እዮም ዝደልዩ። ተዘይኮነ ኢዶም ምሃቦም ርግፀኛ ኮይና ኢና ክንዛረበኩም። ክሳብ ክንዲዚኦም ዝኸዱ ዘለዉ። ሕጂ እውን ተጋሩ ንስድራ ዘለውኩም ብምሉኦም መልእኽቲ ኣመሓላልፉ። ኢዶም ንኽህቡ ንገሩ። ተደይ ኮይኑ ድመውት ናትካ ቤተሰብ እምበር ናይ ጌታቸው ኣሰፋ ወላ ሓደ ዘመድ ኣይመውትን እዩ። ናይ ደብረፅዮን ወላ ሓደ ዘመድ ኣይመውትን እዩ። ናይ ስብሓት ነጋ ወላ ሓደ ቤተሰብ ኣይመውትን እዩ። ክትነቅሑ ይግባኣኩም ተጋሩ ኣሕዋተይ። ሰልፍ እነማን ናቸው የሚያሰራጩት? ዲያስፖራ ላይ ሰልፍ ያለው በሙሉ አሁን መልእክት አስተላልፈናል። አብዛኛው የዲያስፖራ ወጣት አንደኛ ህወሓት በተለያዩ ምክንያት ለትምህርት የላከቻቸው ናቸው። የራሱ የጎጥ ቤተሰቦች ናቸው። የራሱ ስርዓቶች ናቸው። እነዚህ ሰዎች የትግራይ ህዝብ አይወክሉም። አንደኛ የሌባ ቡድን ናቸው። እነዚህ ዲያስፖራ ብሎ ራሳቸውን የሚጠሩት ነገ ቀና ብለው መሄድ የማይችሉ ናቸው። ማንነታቸውን ደብቀው የኖሩ ናቸው። አብዛኛቻቸው በተለያየ ምክንያት እጅ የሰጡ ናቸው። በተለያየ ምክንያት የተላኩ ናቸው። በተለይ ከሽሬ የነበረው በኤርትራውያን ሰበብ ብዙ ወደ አሜሪካ ተልከዋል። በእነሱ ስም እነዚህ ናቸው እነዚህ ይህን ስራ ይሰሩ ያሉት። የትግራይ ውክልና ምንም የላቸውም። የሌቦች የሌቦች ልጆች ናቸው። በህግ ይጠየቃሉ ነገ። አሁን ግን ሌሎቻቸው ደግሞ ምስኪኖች በማስፈራራት ይወጣሉ። እኔ የምነግራቸው አሁንም የሚያስፈራራችሁ ሰዎች ኤምባሲዎች ነግረናል። ኤምባሲዎች ሪፖርት አድርጉ። እነማን እንደሚያስፈራራችሁ ለኤምባሲ አመላክቱ። በቀጥታ ኤምባሲ ይይዟቸዋል። እናንተ በቮይስ ሜል ደርሶኛል። አሁንም ቅድም አንድ በቮይስ ሜል ልኮልኛል። መቀሌ አካባቢ አንድ የኢንጂነሪንግ ካምፓኒ አለ። እዛ አካባቢ ትልቅ የመሳሪያዎች አሉ። እሱን ለመከላከያ ልከዋለሁ። ቅድም የላክልኝ ልጅ አንድ 19 ዓመት ከመከላከያ ከህወሓት ጋር የሰራ ነው። መልእክት አስተላልፏል። እሱንም በቀጥታ ወደሚመለከተው እናስተላልፈዋለን። አሁን መረጃ አስተላልፉ፣ ራሳችሁን አውጡ። የዚህ ጁንታ ቡድን መቀበሪያው ሰዓት ላይ 48 ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድ ሰጥቷል። መከላከያችን እሳት ላይ ቆሞ ታግሷችኋል። ደም እያየ የራሱ ወገን ስለሆናችሁበት ግን ታግሷል። አሁንም ጊዜያችን እንጠቀምበት። ኢድኩም ሃቡ፣ ካሊእ ኣማራፂ የለን። የውስጥ ሽኩቻው በጌታቸው አሰፋ ነው። አሁንም ጌታቸው አሰፋ ነው ሁሉንም እያስፈራራቸው ያለው። ስብሐት ነጋ ብቻ ነው የማይፈራው ያለው በአሁኑ ሰዓት። ስብሐት ነጋ እጁን ይሰጣል በቅርቡ። በምን መንገድ ባይዘው ስብሐት ነጋ ሰጣ አልሰጠ ለእኔ ጥቅም የለውም። ስብሐት ነጋ እጁ ሰጠ አልሰጠ እስር ቤት ገብቶስ ምን ያደርጋል? መች ይቀመጣል? በጣም የሚገርመው ይህ ሰውዬ በዚህ እድሜ እንኳን እጁ ለመስጠት ይፈልጋል፣ መኖር ይፈልጋል። ተመልከቱ፣ ስብሐት ነጋ ኢዱ ክህብ እዩ ሓቲቱ ኣሎ፣ ሕቶ ኣቕሪቡ ኣሎ፣ ዕቑባ ኣቕሪቡ ኣሎ። ተመልከቱ፣ ስብሐት ነጋ በዚ ዕድሚኡ ኢዱ ክህብ ሓቲቱ ኣሎ። ኣባይ ፀሃየ ኢዱ ክህብ ሓቲቱ ኣሎ። ተመልከቱት፣ ኣባይ ፀሃየ፣ ስብሐት ነጋ እጃቸውን ለመስጠት ጥያቄ አቅርበዋል። በዚህ እድሜያቸው እንኳን ወጣቱን ደግሞ በዚህ ይገሉታል። ባይዘው የጌታቸው ረዳ መልእክት በጣም ያሳፍራል። መስማት ይሰቀጥጥ ይችላል፣ ግን መስማት አለብን።
ጋር መስራት የፈለገው ኢሳያስ ከአሁኑ ጦርነት ካወጀ አይደለም።
ኢሳያስ እንዳሉ ናቸው።
ደርግ እኮ ትልቅ ዘመቻዎች አድርጓል። ትግራይ ውስጥ ብዙ ከተሞችን ይዟል። ወንድሞቼ ነው በየቀኑ ያጣሁ ያለሁት በዚህ የተምታታ ህልም ምክንያት።
ከአሁን በኋላ ጦርነቱ ምን መልክ እየያዘ ሊሄድ ይችላል?
በትግራይ በኩል ምንድነው እያልን ያለ ነው? የህዝባዊ ጦርነት ነው።
ህዝባዊ ጦርነት ነው። አዎ፣ ለእናንተ።
የአዲግራት ሚሊሻ ከኋላ ገብቶ መደረግ ያለበትን ያደርጋል። ህዝብ፣ አድዋ ያለ ህዝብ፣ ራያ ያለ ህዝብ፣ ተንቤን ያለ ህዝብ የጠላት እንቅስቃሴ ይሄ ደጀን የለውም። እንትን ነው የኢትዮጵያ ሰራዊት ነው ተብሎ የመጣ ኃይል የኤርትራን አምባገነን
ተንቀጥቀጥ ይንቀጠቀጣል። ተመልከቱ፣ ፍርሃት እኮ ነው።
ደጀን ብሎ ሲመጣ ዋና ስራው ከተሞችን ማፍረስ ሲሆን፣ ዋና ስራው ከተሞችን መቀጥቀጥ፣ ሲቪሊያን መግደል ሲሆን፣ በር ግን በዚህ ሰዓት ተጋግዘን ስለማልማት ነበር ማውራት የነበረብን። ተጋግዘን ሀገሪቱን የተሻለ ደረጃ ስለማድረስ
ህፃናት ያስገድላል።
በእኔ እምነት ስለ መተላለቅ፣ ስለ ገሎ መፈከር የምናገርበት ሰዓት ነው ብዬ አላምንም ነበረ። It's very unfortunate.
እሱ ስህተት ሰርተዋል። አንዳንዶች ገለው የፈከሩት ችግር የለውም፣ በህግ ይጠየቃሉ።
ይህ ህዝብ ጦርነት ነው እያደረግን ያለ ነው። ህዝብን ለማንበርከክ፣ ማንነቱን
ህዝብ ለማንበርከክ የለም።
ህልውናውን አደጋ ላይ ለመጣል የሚደረግ ጦርነት ነው። ይህን ጦርነት ለመከላከል እገሌ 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 የሚባል ነገር የለውም። ሁሉም ያው በአማርኛ ነው የሚባለው ከሊቅ እስከ ደቂቅ እየተሟገቱ ያለው ጦርነት ነው። በተግባርም ደግሞ እያሸነፍነው ያለው ጦርነት ነው። በተለያየ መልኩ መንደር ቀይረን፣ ሰፈር ቀይረን፣ ክፍለ ከተማ ቀይረን ይሄ ጠቅላላ በኢትዮጵያ ወጣት ህይወት ላይ እየቆመረ ያለን ዱዌት የኢሳያስና የአብይ ቡድን ከማንበርከክ ውጪ ኃላፊነት ሌላ ነገር ሌላ አማራጭ የለም ብሎ የሚያምን አስተሳሰብ የሚመራው ጦርነት ነው የሚሆነው። ይህን ካልኩ በቂ ይመስለኛል።
አቶ ጌታቸው ረዳ የትግራይ ፕሬዚደንት
የተምታታ ህልም ለማሳካት ብለው እዚህ ሲመጡ
እዚህ ላይ ህፃናቶችም ግቡ ይላል።
ምንም ጥያቄ የለውም። ያሳዝነኛል ይህንን መናገር መቻሌ። በዚህ ሰዓት ተጋግዘን ስለማልማት ነበር ማውራት የነበረብን።
በኋላ ጦርነት
ያዘም ጦር ጩቤ የያዘ በሙሉ የሚመክተው ጦርነት ነው። ስለኛ ፖሊሶች የማስቀመጥ፣ ኮማንዶዎች የማስቀመጥ ያለማስቀመጥ ጉዳይ አይደለም። ባለን ኃይል ይህን ኃይል የመጣውን ኃይል እያጠፋ ነው ነው። ታንኮች እየነዳ ከዚህ አዲስ አበባ መግባት ይችላል። ርዕስ አይደለም ነው። ዋናው ነገር ይችን ክልል አሁን አሁን ሀገር መሆን ይሆን ሁሉ ይመስለኛል። ምክንያቱም እነዚህ ሰዎች ሌላ ባዕድ ሀገር ነው እንዲወረሩት በምትለው ደረጃ አንዲት ነገር መጠራጠር የሌለበት አገር ማዳን አገር ማልማት የሚጠበቅባቸው ሰዎች የአብይን የተምታታ ህልም ለማሳካት ብለው እዚህ ሲመጡ ለማረድ ሲመጡ ይታረዳሉ። ምንም ጥያቄ የለውም። ያሳዝነኛል ይህንም መናገር መቻሌ። በዚህ ሰዓት ተጋግዘን ስለማልማት ነበር ማውራት የነበረብን። ተጋግዘን ሀገሪቱን የተሻለ
ህፃናት እየረገፉ ናቸው። እነሱ ምን ይላሉ? በጣም ይቀልዳሉ። የትግራይ ህፃን ጩቤ ይዘህ ሙት እያሉት ናቸው። የመቀሌን ወጣት ማንም አይሞትላቸውም። ሚዲያ ነው አሁን ፈልገው እነ ፋና እነ ዋልታ ሚዲያ ስጡን፣ ህዝባችን በጥር እናስተላልፋለን። አይደለም የነ ጌታቸው ረዳ ትርኪ ምርኪ ተስፋ የቆረጠ ንግግር ህዝባችን ማሳመን የሚችል አቅም አለን። ምክንያቱም ህዝባችን እኛን ያቀናል። እነዚህ ከሃዲዎችን ያውቃቸዋል። በክህደትና በክህደትና በውሸት ነው። ያንን ነው ያልነው። አሁንም እነዚህ አሸባሪ ቡድኖች የትግራይን ህዝብ በተለይ የመቀሌን ህዝብ እንደሰማችሁት ባይዘወይ አክሱም፣ አዲግራት፣ አድዋ በሙሉ ሽሬ ህዝቡ ነፃ ወጥቶ ብቻ ሳይሆን በጣም በጣም በዛሬ በብዙዎች አካባቢዎች አይተናል። በተረጋጋ መንፈስ ነው ያለው። እነሱ እንደሚያስቡት የእነሱ የሚያጨበጭብ አይደለም፣ አያውቃቸውም ከዚህ በኋላ። እንዲያውም አሁን እያለ ያለው ህወሓት እንዳይመጣብን ተግተን እንታገላለን፣ መሳሪያ ስጡን እያለ ያለው። የዚህን ያህል ነው ህዝባችን የተነሳው። እንኳን ወደዛ ሊሸኑ ሰው እንዴት ነው የሚደመስሰው? እየሸሸ አንድ ከተማ ላይ ቁጭ ብለህ ደመሰስን ይላሉ። የዚህን ያህል ናቸው ውሸታቸው። የዚህን ያህል ነው የትግራይ ህዝብ ያጭበረበሩት። የዚህን ያህል ያ ደግሞ ምንድነው? ሚዲያ ነው። ህዝባችን በሚዲያ ዋሽተውታል። አሁን የሚሰማቸው የለም። የመቀሌ ህዝብ ነው። የመቀሌ ህዝብ ነፃ እናወጣዋለን። ዋልታና ፋና በዚች ሰዓት ላይ አጭር ጊዜ ብሰጡን የመቀሌን ህዝብ መልእክት እናስተላልፍለታለን። ብትችሉ ወይንም ከዚህ ቆርጣችሁ ውሰዱ። ይህን ነው የምንለው። አሁንም ህወሓቶች አሁንም እብደትና ጉራ እንጂ አቅም የላቸውም። ህወሓቶች ሰማይ የሰቀልናቸው እኛ የኢትዮጵያ ህዝብ ነን። የትግራይ ህዝብ በተፈጥሮ ፈሪ አድርገውታል። ህዝባችንን ቀና ብሎ እንደማይናገር በፍርሃት እንዲቀረቀር የውሸት ጉራ፣ የውሸት ተረት ተረት አደንቁረውታል ህዝባችንን። ይህን ህዝብ ነው አሁን ነፃ እናውጣው እንላለን ነው። መላው ኢትዮጵያ ህዝብ አሁን ማድረግ ያለብን ምንድን ነው? ኢትዮጵያዊነት አንድነት ነው፣ ኃይል ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ሚስጥር ነው። እርስ በርስ አንበላላ። ጦርነቱ ትናንትናም ተናግሬያለሁ። ጦርነቱ የኢትዮጵያ ህዝብና አሸባሪው ህወሓት ነው። ጦርነቱ በማወቅም ባለማወቅ አማራ እንደዚህ እንደዚህ ያደረግ ብላችሁ የምትሉት ለአማራ ህዝብ አይጠቅምም፣ ለህዝባችንም አይጠቅምም። የአማራን ህዝብ ቂም በቀል ልተውለት ካልሆነ በስተቀር ጦርነቱ የአማራ ህዝብ ምንም የለበትም። መላው የኢትዮጵያ ህዝብ ነው ጦርነቱ። ጦርነቱ አሸባሪው ህወሓትና መላው የኢትዮጵያ ህዝብ፣ ጦርነቱ አሸባሪው ህወሓትና መላው የአፍሪካ ህዝብ ነው ከጎናችን የቆመልን። የዛን ያህል ይህን ልክ የሌላት መስላችሁ ቪዲዮ አይተነዋል ቅድም። አስነዋሪ ቪዲዮ ነው። ለዚህ ነው ጌታቸው ረዳ ያችን ቪዲዮ ደርሳችኋል፣ ነግረናችኋለሁ። ሬሳ ገለን እንደዚህ እንደዚህ እያለ መፈከር ለዚህ ነው የምነግራችሁ ያላችሁት። በታሪካችን ሁሉ ታይቶ አይታወቅም። ኢትዮጵያውያን ጣሊያን እንኳን ገለን ቀብረናል።
ጣሊያን ጠላታችን ነው አይደለም? ህወሓት በህወሓት ነው ተታለው። የትግራይ ተወላጅ እኮ ነው ያለው። እኔ የትግራይ ተወላጅ አይደለም እንዴ? እኔ ወንድማችሁ አይደለሁም? ያንንም እንደዛ ማሰብ አለባችሁ። ያ በብረት የተያዘው በዘረኝነት ደንቁሮ ግማሹ በጥቅም ግማሹ በዘረኝነት ልቡን ሰውረውት የዚያን ያህል መሆኑን ማወቅ አለባችሁ። አሁን ማድረግ ያለብን መላው ኢትዮጵያ ህዝብ ወገናችን ወደ አንድ እንዲመጣ ነው። ያ ማድረግ ያለብን ጦርነቱ ወደ ብሔር አይደለም ማድረግ ያለብን። ባህር ዳር ሲነካ አማራ ተነካ ብለህ አትጩህ። ኢትዮጵያ ሀገር ነች የተነካችው፣ ሀገር ነች የተደፈረችው። መከላከያ ሰራዊታችን ህወሓትን ሊመታ ሄደው ሀገር ስለተደፈረች ነች። ጃንታ ገንጣይ አስገንጣይ ቡድን ትግራይን አስገነጥላለሁ ስላለ ነው። ምክንያቱም ትግራይ ኢትዮጵያ ስለሆነች ነው። አሸባሪ ቡድን አስገነጥላለሁ ስላለ ነው። ለምንድን ነው መከላከያ? ምክንያቱም መከላከያው ጀነራል አበባው ታደሰ እኮ ተነግሯል። ኢትዮጵያ ማንም ርካሾች አያስገነጥሏትም ብሏል እኮ። ምክንያቱም ትግራይ ኢትዮጵያ ነች። የዚህን ያህል ማሰብ አለብን። የዚህን ያህል ካልሄድን በዘረኞች ተጠልፈን አሁንም ሌላ ኢትዮጵያ ትውልድ እንጎዳለን። ሌላ ጠባሳ፣ ሌላ ነገር እንተዋለን። ህዝባችንን ቁማር አንጫወትበት። የአማራን ህዝብ በተለይ አንነግድበት። በአማራ ህዝብ አታጭበርብሩ። ጦርነቱ በአማራ ማስመሰል አታጭበርብሩ፣ አትነግዱ። የአማራን ህዝብ ተዉት። ወገንህን እሳት አትማግገው። በህዝብ ማጭበርበር እስከ መቼ እንቀጥላለን? ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው። አንተ ለጊዜያዊ ጥቅም ብለህ፣ ለጊዜያዊ ፖለቲካ ብለህ፣ ለጊዜያዊ ስሜት ለማስከር ብለህ ህዝብህን ትጫወትበታለህ እንዴ? ትናንት ኢትዮጵያ አይደል የነበረን? አማራ የሚባል ብሔር ነበር? ትናንትና አማራ የሚባል ክልል ነበረ? ኢህአዴግ እኮ ነው የፈጠረልህ። ህወሓት እኮ ነው የፈጠረልህ። ህወሓት በፈጠረልህ ቀዳዳ ለምንድን ነው የምትሄደው? ትናንትናም ከትናንትና ወዲያም የዛሬ 3000 ዓመትም አያቶቻችን ኢትዮጵያ ነው የተውልን። ያንን መያዝ አለብን። ያን ከያዝን ማንም ጠላት አያሸንፈንም። በአንድነት እስከቆምን ድረስ ማንም አያሸንፈንም። አንድነታችን ነው ኃይላችን። አሁንም የትግራይ ህዝብ ምን ያስፈልገዋል? አንድ ከጎናችን እንዲሆን መሳብ አለብን። ችግሮች የሉም አይደለም፣ የህወሓት ቅጥረኞች አለ አይደለም፣ ግን ከያዝነው እናሸንፈዋለን። በመያዝ ነው የምናሸንፈው። አንድ ነን፣ ተዋልደናል፣ መራራቅ አንችልም። ብሔርተኝነት፣ ጎጠኝነት ጥንብ ቆሻሻ ነው። ዘረኝነት ጥንብ ቆሻሻ ነው። አሁንም በአንድነት ስንቆም ብቻ ነው የምናሸንፈው። አሁንም ይህን የምንላችሁ ባይዘወይ አንዲት ወረዳ ላይ የህወሓት ባለስልጣን አብዱ ሰላም ነው የሚባለው የአድዋ ጉጅሌዎች በላንድ ክሩዘር ሸሽቶ ሊያመልጥ ሲል እነዚህ ገበሬዎች ይዘውታል። የአንዲት ወረዳ አስተዳደር ነው። አሁን ያቺ ወረዳ ለጊዜው በሆነ ምክንያት ስሟ መጠራት አልተፈለገችም። አብዱ ሰላም ነው የሚባለው ወደ 48 ሚሊዮን ብር ነበር ይዞ ለመሸሽ ያሰበው። ህዝብ ምን ያህል እየሰራ መሆኑን ተመልከቱት። ህዝባችን በቁጥጥር ስር አውሎታል። ከባንክ ከምን ያስተረፈው ይህ የአድዋ ጉጅሌው የነስብሃት ነጋ ቡድን ይህንን ገንዘብ ዘርፎ ሊሄድ ሲል ህዝብ አስቆሞታል። አብዱ ሰላም ይባላል። ለሚመለከታቸው አካላት ስለምንይዘው በቀጥታ ሙሉ ለሙሉ ይያዛል። የዚህን ያህል የትግራይ ህዝብ ከመከላከያ ጎን በመሆን ታሪክ እየሰራ ያለው። ህዝቡና ይህ ቆሻሻ ስርዓት ማወቅ አለብን። የትግራይ ህዝብ በኢትዮጵያዊነቱ የማይደራደር፣ ለአንድነቱ የሚሞት፣ ትናንት ልክ እንደ ትናንቱ ጣሊያን ላይ እንዳደረገው፣ ደጉዓሊ ላይ እንዳደረገው አሁንም የትግራይ ህዝብ የአሉላ ነን፣ የአሉላ አባነጋ ልጆች ነን። ወጣቶች ጀግና ልጆች አሉን። ችግሩ ህወሓት በፍርሃት ወጣቱ አሸማቆታል። አሁንም ያ ከፍርሃት ያለውን ወጣት ወደኛ እንዲመጣ እኛም አጠቃንህ፣ እንደዚህ ያደረግንህ፣ ትግሬ ገደልን የሚለውን የወረደ አስተሳሰብ ማሽቀንጠር አለብን። ጠላታችን ህወሓትና ህወሓት እንጂ የትግራይ ብሔር የሚባል ጠላት የለብንም። ትግራዋይማ እኔ ወንድምህ ነኝ። አየው፣ የትግራይ ህዝብ ማለት እኔ ነኝ። የዚህን ያህል ነው የትግራይ ህዝብ። ከዛ ህዝብ ስለወጣሁ ነኝ የኢትዮጵያዊነትን የምናገር ያለሁት። ያ ህዝብ ያስተማረኝ ኢትዮጵያዊነት ነው እየተናገርክ ያለሁት። አሁንም ኃይላችን አንድነታችን ነው። አሸባሪ ህወሓት መቅበር የምንችለው በአንድ ስንቆም፣ ህወሓትን ቀብረን ሌሎች የህወሓት ጎጥ ቡድን የሱ የዘር ፖለቲከኞች እስከ መጨረሻው እንታገላቸዋለን። የተከበረ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም ከልብ ላመሰግን እወዳለሁ። ደጋግሜ ለመከላከያ ሰራዊታችን እየከፈላችሁ ያላችሁ መስዋዕትነት ከልብ እናመሰግናችኋለን። የትግራይ ህዝብም ነገ ከነገ ወዲያ እልል ብሎ በስነ ስርዓት ክብር ይሰጣችኋል። እኔ የማስተላልፈው ክብር እርግጠኛ ሆኜ የምናገረው የትግራይ ህዝብ ከኔ በላይ ይሰጣችኋል። አሁንም ሁላችንም ከመንግስታችን ጎን መቆም አለብን። ሀገራችን ወደፊት ለመቀጠል ከተፈለገ በአንድነት መቆም አለብን። ኤርትራውያን በአሁኑ ሰዓት ከኢትዮጵያ ህዝብ ጎን ቆመዋል። የኤርትራው መንግስት ከኢትዮጵያ መንግስት ጎን ቆሟል። እኛ ስለምን እንለያያለን? እኛ ስለምን በዘረኝነት እንበላለን? እርስ በርሳችን መንቃት አለብን ወገኔ። አንድነታችን ብቻ ነው ኃይላችን። ያን ካሸነፍ፣ ያን ከያዝን ማንም አይበጥሰንም።
እንያያዝ፣ ይቅር እንባባል። መጥፎ ነገሮች አሳልፈን ሊሆን ይችላል። ያ ነገር አክትሟል። ያ።